ሸክም አስተራርፉ።
መስመር ብቻ ነው።
መስመር።
አድሮ እየተሰራ ነው። በረጋ በረጋ ነው።
ራሴ ነው።
ራሴ ነው።
ወደ ኋላ ከበሮን አምጡ እባካችሁ። የቃል ኪዳን ታቦት የሚያከብሩ ቀደም አድርጉልን እባካችሁ ከበሮን አምጡልን።
ያዛቸው ያዛቸው። ያዙ ያዙ ያዙ።
ታታ አንተ ምንድን ነው? መሀሉ ጎረጎደ፣ መሀሉ ጎረጎደ፣ መሀሉ ጎረጎደ።
አይዞሽ።
ነይ።
አንተ ልጅቷን ፈልጋት እንጂ ሎሚ ሳይወረወር ልጅቷ ጠፋች።
ብዙ ነገር የምትይመስል።
እንኳን አደረሳችሁ ለጥምቀት በዓል። ስማ በለውም በዛ አጋጣሚ ተከታታዮችን በጣም እናመሰግናለን። ስርዓቱ በሚገርም ነው እየሰራ
ያዘው እሱ ጋር ያዘው፣ ያዘው እሱ ላይ ያዘው፣ ያዝ አድርገው እሱ ጋር።
ያዘው ያዘው። ወጠር ወጠር ወጠር፣ ጠጋ ጠጋ ጠጋ።
እዚህ ጋር ያዝ አድርግልኝ።
እየሄደ ነው፣ እየሄደ ነው፣ እየሄደ ነው።
መንገድ መንገድ።
ወጠር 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 ወጠር።
አሁን ወጠር
ተዋስታ ቸኩለኝ ልሰናዳው፣ ተዋስታ ቸኩለኝ ልሰናዳው።
እስኪ
ያዝ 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 ያዝ።
አንተ ውጣ እስኪ ከእሱ ጋር ውጣ፣ ውጣ ከእሱ ጋር።
ያዘ ያዘ ያዘ።
ሳበው እንደዚህ።
ያዘው ያዘው፣ እጅ ለእጅ ተያያዝማ። እስኪ አለ።
ስማ በለው ነው እንግዲህ ልጆች የምታዩዋቸው የስማ በለው ተዋናኞች ናቸው። ብዙዎቻችን እንግዲህ እያስተባበሩ ነው የሚገኘው። ቀጥታ ስርጭት ለእናንተ እያስተላለፍላችሁ ነው። እንግዲህ ክብረ በዓሉ ታቦቱ ወደ ቤቱ እየተመለሰ ነው። ያለውን ክንውን በሙሉ በዩቲዩብ ቻናላችን ጋር እየገባችሁ subscribe እያደረጋችሁ ታገኙታላችሁ። ቤተሰቦቻችን እንወዳችኋለን። እንኳን አደረሳችሁ በድጋሚ።
በቃ በቃ። ና ና ና ወደ ኋላ።
ሰላም ሰላም፣ ውድ ቤተሰቦቻችን፣ እንግዲህ በቀጥታ ለእናንተ እያስተላለፍንላችሁ ቤተኛ ሚዲያ ብቻ ሆናችሁ የጥምቀት ክብረ በዓል እያከበርን ነው። እንግዲህ ታቦቱ ወደ ቤቱ እየተመለሰ ነው። ሙሉ ዝግጅቱን ለእናንተ ከጠዋት ጀምረን እያጋራን ነው። የትናንትናውንም እንደዚሁ በተመሳሳይ ጫንላችኋል። የዛሬውንም እየጫንላችሁ ያላችሁ እንኳን አደረሳችሁ እንላለን። ለጥምቀት በዓል መልካም በዓል። እንግዲህ ሌላ በዓሎችን ለእናንተ የምናቀርብ ይሆናል። ዩቲዩብ ቻናላችን subscribe እያደረጋችሁ እየገባችሁ ሁሌ እናገኛችኋለን፣ እናከብራችኋለን።
ወደ ማሉ ወደ ማሉ እንዳትወድቅ።
እሺ፣ መልካም ጥምቀት። ታምራላችሁ። የምር በጣም ነው የምታምሩት። መልካም ጥምቀት። እንኳን አደረሶት ብለናል አባ፣ እንኳን አደረሶት ብለናል። እንኳን አደረሶት ብለናል።
አደረሰን።
ይህ የስማ በለው ሎጎ ነው። እንግዲህ የምታዩ ቤተሰቦቻችን በቀጥታ ለእናንተ እያሰራጨላችሁ ያለው እሱ ነው። ስማ በለው ነው። YouTube channel ጋር እየገባችሁ subscribe እያደርጋችሁ በዓሉን ታደሙ። በርካታ ባህልና ትውፊታችንን ወደ እናንተ የምናደርስላችሁ ይሆናል። ስለዚህ እያያችሁት ነው። ስማ በለው የሚለውን search በማድረግ ነው። አማርኛና እንግሊዘኛ ነው። አማርኛና እንግሊዘኛ ስማ በለው ብላችሁ search ስታደርጉ ቀጥታ ስርጭቱን ታገኙታላችሁ። ስለዚህ እየገባችሁ subscribe እያደርጋችሁ አብራችሁ ሁኑ። እኛ የገጠራማውን አካባቢ ባህል ትውፊቱን እንደዚህ አይነት የተዋበ ባህል ደግሞ ለእናንተ የምናቀርብላችሁ ይሆናል። እናንተ እየገባችሁ YouTube ቻናላችንን subscribe አድርጉልን። Subscribe እያደርጋችሁ ሁኑ።
ሳታስጀምረው እንደቀረጽ ሳታስጀምረው እንደቀረጽ።
ሄሎ።
ወገብ ስንሰማ በነጠላ ሰርግ እያደረግሽ ነው? ንቀው ከዚህ በኋላ ምን ያደርግ?
ስራ የለሽም እንዴ? ስራ የለሽም?
እንኳን አደረሳችሁ። በጣም ደስ በሚል መንገድ የጨረሳችሁት እውነት ደስ ይላል በጣም። ያስገባኝ ነው።
ስለማይሄድ።
እንዴት
ማርያም እየሄደች ነው። ማርያም ሁለቱ ማርያም ተለያይተው እየሄዱ ነው። በጣም ነው ደስ የሚለው። እንግዲህ ታችኛው ገጠሩን ማሜ ነው እየሄደች ያለችው ይችኛዋ ማርያም፣ ማርያም ደግሞ እየገባች ነው። በጣም ደስ ይላል። በጣም ደስ ይላል። ማርያም እየገባች ነው። ማርያም እየሄደች ነው። አዎ ማርያም እየሄደች ነው። እንግዲህ ማርያም ስትሄድ ነው እንግዲህ ማርያም ሄዳለች። በሰላም ግቢ ማርያም፣ የዛሬ ዓመት አድርሽን።
ይሄኛው እኮ ነው የኛ።
ግቢ የዛሬ ዓመት አድርሽን፣ በሰላም ግቢ የዛሬ ዓመት አድርሽን፣ በሰላም ግቢ የዛሬ ዓመት አድርሽን ማርያም በሰላም ግቢ።
የቃል ኪዳን ታቦታት እናንተን እየባረኩ እዚህ አድርሶ ያላምላካችን እልል እያላችሁ እግዚአብሔርን አመስግኑ። እልል በሉላችሁ። እንደዚያ ብቻ፣ እንደዚያ ብቻ፣ እንደዚያ ብቻ። አዎ አንዴ ብቻ ገራች ነው። እልል በሉላችሁ። መልአከ ኪዳነ ታቦታት ወደ መቅደሱ እየገቡ ስለሆነ ሁላችሁም እልል በሉ። እልል እያላችሁ ሁላችሁም እግዚአብሔርን አመስግኑ። በእውነት ትልቅ ነገር ነው። ለዚህ መድረስ ቀላል አይደለምና በብዙ ውጣ ውረድ በእውነትም እናምናለን። ከረሃብ፣ ከችግር፣ ከረሃብ፣ ከጦርነት።
ክብር ለእመቤታችን ለድንግል ማርያም ለቅዱስ ሚካኤል። ሁላችሁም ጸሎት የመጨረሻ ነው፣ የመጨረሻ አንድ ጊዜ ብቻ ነው የሚዞረው። ስለደከሙ በጣም ሰዓት ተሸክሟል። ስለሆነ አባቶቻችን አንድ ጊዜ ብቻ ነው፣ በቃ አንድ ጊዜ ብቻ። መድረኩን ለቀቅ አድርጉልን። መድረኩን ለቀቅ አድርጉልን። እግዚአብሔር ያክብራችሁ። በጣም ደስ ይላል። መድረኩን እንግዲህ አንጥፉበት፣ አንጥፉበት። እንኳን አደረሳችሁ፣ እንኳን አደረሳችሁ። ይገርማል፣ ይገርማል። ድንግል ማርያም ይህን ችግር ዘመን ይህን ውጣ ውረድ የበዛበት ዓለም አስወግዳ ለዚህ ላደረሰችን እናት ቆዩ፣ ቆዩ፣ መድረኩን ሰፋ አድርጉልን፣ ሰፋ አድርጉልን። ደስ ይላል። ኦርቶዶክሳውያን ደስ ይበላችሁ። ምን በሉ፣ ምን በሉ ሁላችሁ እጅግ በጣም የሚገርም ነው። አዎ፣ 10 ደቂቃ ነው የምትኖረን። ሁላችሁም አንድ አንድ እሱ አካባቢ ያላችሁት አንድ ድምፅ፣ ድምፅ፣ አንድ ድምፅ፣ ድምፅ፣ silent ማሩ ማሩ። አንድ አንድ ሀሳብ ወዲያም ያላችሁት አንድ ቆዩ። አጨብጭቡ ስንላችሁ ነበር። አሁን ደግሞ ቆዩ አላችሁ። ቦታውንም ቆዩ። አንዴ የቃል ኪዳኑን ታቦት አሸኝተን ጸሎት አድርገን ስለ ሀገራችን ሰላም ጸልየን ነው አብያተ ክርስቲያን ማለት ታቦታቱ የሚሄዱት። ስለዚህ አንድ ቆይ እሺ፣ አንድ ሀሳብ እንሁን፣ ብዙም አናበዛም። ብዙ ርቀት ቦታ የቃል ኪዳኑ ታቦታት ደክሟቸዋል። እመቤታችን አጥንታቸው እንጂ የምታውቅ ሩቅ ቦታ ነው። ስለዚህ አንድ ሀሳብ እንሁን፣ ጸሎት አድርገን ማሳሰቢያዎችን ተናግረን እንጨርስና በኋላ ትንሽ ትምህርት እንነጋገር። አንድ ቦታውን ቆዩ በሉ፣ አንድ ቆዩ በሉ። ሁላችሁም በስመ አብ በሉ። አንዴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ኪያነ ዘፈጠረ ከመ ናምልኮ። እንድናመልከው እንድናገለግለው ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ በዮርዳኖስ ተጠምቆ እኔና እናንተን ከሞት ወደ ሕይወት ያሸጋገረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ክቡር አባታችን መላከ ጽዮን ቀሲስ አባ ዳዊት፣ የታላቋ የቤተክርስቲያን ዋና አስተባባሪ፣ ክቡራን ካህናት፣ ሊቃውንት፣ መነኮሳት፣ መነኮሳያት፣ ሽማግሌዎች፣ እናቶች፣ አባቶች፣ ወጣቶች ጭምር በዚህ ታሪካዊ በዓል የተሰበሰባችሁ የተገኛችሁ ኦርቶዶክሳውያንና ኦርቶዶክሳውያት እንደምን አረፈዳችሁ? እንኳን አደረሳችሁ፣ እንኳን ደስ አላችሁ። እግዚአብሔር ይመስገን። አታረፉ። አሜን። የድንግል ማርያም ኢየሱስ ክርስቶስ ስሙ የተመሰገነ። ይህን ካልኩ እንደምታውቁት እዛም ጠዋት ላይም በጣም ከትናንትና ጀምሮ በጣም ሰፊ ታሪክ ያለው ለ1500 ዓመታት በኢትዮጵያ ላይ እንኳ ታቦታት ወጥተው የሚያድሩበት ታሪክ አለው። ከዛም በላይ ከ3000 ዓመት በላይ ያላት ቤተክርስቲያን እንግዲህ ይህንን ጥምቀት ከክርስቶስ የተማረች፣ ከክርስቶስ የተቀበለችው ከፈጣሪ እስከሆነ ድረስ እዚህ ደርሰናል። ስሙ የተመሰገነ ይሁን። ይህን ቃል እንደምታውቁት አንድ ማሳሰቢያ ልናገርና ጸሎት ተደርጎ አባቶች ወደ ጸሎት የምታደርጉት ወደ ተጋበዙ ትልና ማለት የመጀመሪያው ነገ ሰኞ እሑድ ማለት ነው። እሑድ በነጋታው 19 በዚሁ ታላቁ አብሳሬ ትስብእት ወይም ቅዱስ ገብርኤል በዚህ ታቦቱ ይነግሳል፣ ይወጣል። ሁላችሁም ኦርቶዶክሳውያን ተገኝታችሁ የበዓሉ ተሳታፊ እንድትሆኑ ያልሰሙትም እንድታሰሙ እዚሁ ይነግሳል። አዎ የሚገርማችሁ ነገር ጥር 19 ቀን ማለት ነው። በዚህ ታቦት የቃል ኪዳኑ ታቦት ወጥቶ ቤተክርስቲያኑን ዞሮ ይገባል። ዓመታዊ በዓሉ ማለት ነው። ቅዱስ ገብርኤል ለእመቤታችን አብስር ተብሎ የተላከበት ነው። ታሪክ እነግራቸዋለሁ። ዝም ብሎ አይደለም፣ ታሪክ አለ። ስለዚህ እውነትን የተናገረበት ቅዱስ ገብርኤል ቀን ስለሆነ እኛም እውነቱን እንድንናገር ጥር 19 ቀን ሰኞ በደንብ ይከብራል። ሁላችሁም እንድታከብሩ ለዚያ ያደርሰን። ሌላው የመጨረሻው እንደምታዩት ለዚህ መድረሳችን ቀላል አይደለም ክርስቲያኖች። ዛሬ እንደምታዩት ሀገራችን ላይ በጣም ብዙ ችግር አለ፣ ብዙ ውጣ ውረድ አለ። በእውነት እንደምታውቁት ብዙዎቻችን ጸልየን ደግሞ ለቀድሞ ሰላም ሆኖ በደንብ በእውነት የጦርነት ድምፅ የማንሰሙባት ሀገር፣ የማንለያይባት፣ የማንከፋፈልባት፣ የማንበላላባት ሀገር አድርጎ እግዚአብሔር የፍቅር የአንድነት አዎ የሰላም አዎ ወጣቱ በሰላም ወጥቶ የሚገባበት ነግዶ የሚያተርፍባት አዎ ሰርቶ የሚያድግባት ሀገር እንድትሆን የነጻነት ሀገር እንድትሆንልን ሁላችሁም እንድትጸልዩ በኢትዮጵያ ቤተክርስቲያን ስም እግዚአብሔር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ሁላችሁም እለምናችኋለሁ። እግዚአብሔር ሀገራችንን ሰላም ያደርግልን። የሰላም አምላክ እግዚአብሔር ምንም ነገር ሳያደርስብን በሰላም ረጅም ቦታ ተጉዘን ድንግል ማርያም የሰላም እናት የሰላም እናት የፍቅር እናት ድንግል ማርያም እቅፍ እቅፍ አድርጋ ምንም ነገር ሳይደርስብን ሁለቱም አራቱም አብያተ ክርስቲያናት በየቦታቸው ደርሰዋል። እኛንም አድርሶናል። እዚያ ደረሰን አምላክ ክብር ምስጋና ይግባው። የመጨረሻው ጸሎት ነው የምናደርገው። እንግዲህ ሁላችሁም ጸሎት ትልቁ መንገድ ነው። በእውነት መጀመሪያ ቤተ ክርስቲያን ጸልያ ነው ታቦት ያወጣችው። መጀመሪያ ቤተ መቅደሱን ከፍታ ጸሎት አድርጋ ነው ያወጣችው። አሁንም ጸሎት አድርገን እንጨርስና ታቦታቱ ይገባሉ ማለት ነው። ስለዚህ ጸሎት ይደረጋል። ጸሎቱ ደግሞ ትልቁ መንገድ ነው። እኔና እናንተ የምንጠበቅበት መንገድ ነው። ጸሎቱን የሚያደርጉልን አባታችን ክቡር አባታችን በዚሁ በደብረ ምጥማቅ እያገለገሉ ኪዳን እያደረሱ ያሉ ትልቅ አባታችን ቆሞስ አባታችን አባ መላክ ጸሎቱን ያደርጉና እንደ አባትነታቸው ወደዚህ ተቀሩ ይምጡ ወደዚህ። እሳቸው ጸሎቱን ያደርጉና በኋላ እንገናኛለን። እስከዛ ድረስ ሁሉንም ነገር እግዚአብሔር ይጠብቀው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ። ጸልዩላቸው። መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን እንደምንምር፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ነጋሪቱን
ሌላ እንደምታዩት ከዛሬ ዓመት ለወጥ ያለ ይባላል በቤተ ክርስቲያን። የምታዩት ጊዜ ህጻናት የምታዩት እዚህ ላይ የከበሮ ምጽአት ጊዜ የሚመታ ቀርን ይባላል። ስለዚህ በቤተ ክርስቲያን ያደጉ እናቶቻችን አባቶቻችን ወጣቱ ጭምር የምታውቅም ፒታ ሲነበርከ በጣም ልዩ ምጽአትን የሚያመለክት ጌታ እንደሚመጣ የሚያመለክት የሚመጣ ነው። ይህንን አበርክተው በዓሉን በደንብ ያደመቁልን ለወጣቱ ለእነዚህም ደግሞ ለሰጡ ላበረከቱ እግዚአብሔር ሞንጦ ያግዛቸው ማለት ነው። በሁለተኛ ደረጃ የምታዩት ወጣቱ በጣም አንሶላ ነው የምታዩት። በጣም እንደደከማቸው ማለት ነው። ይህን ያክል ምንጣፍ አንጥፎ ከዛ ጀምሮ እየተሸከመ አቧራ እየተመለባቸው ማለት ነው። ከዚህ በላይ በረከት የለም። ስለዚህ ወጣቶች ሌላ ቦታ ላይ እሳት ላይ ወጣቶች እንደምታውቁት ጎጃም ትልቅ ሀገር ነው። ጥምቀት ትልቅ በዓል ነው። በጣም የሚገርማችሁ የቅዱስ ሚካኤል እንደዚሁም ደግሞ የእመቤታችን ሌሎኞቹ እድሎች የሚገርማችሁ ሰንጋርደዋል። ስለዚህ እናንተ አቧራ ስትለቅባቸው የቆያችሁ ወጣቶች፣ እምቢልታ ስትለጉ የነበራችሁ ወጣቶች በማህበረ ቴዎቶኮስ አደራ በሞቴ ጎጃም ታውቁታላችሁ እንዳትለዩብን። እዚህ ውድ ድረስ መጥታችሁ ምግብ እንድትቀምሱ ዝክር አድራት እመቤታችን ብለዋል። ይህንን ጥሪ ይዛችሁ ማህበረ ቴዎቶኮስ ይህን በረከት የምታገኙ ከእመቤታችን እንድትቀበሉ እግዚአብሔር ያገዘን። እግዚአብሔር ያመስግን ያመስግን። ሌላ የሚገርማችሁ ነገር በደላችን ያስወገደበት ዕለት ነው። ዕዳችን የተደመሰሰበት ዕለት ነው። በዓሉ ብያቸዋለሁ በዮርዳኖስ። የሚገርማችሁ ግን እዚህ ጋር ደግሞ በትር ይዘው የሚሄዱ ኃጢአት ተሸክመው የሚሄዱ ሰዎች አሉ። ስልክ ሰርቀው ማለት ነው። ስልክ ሰርቀው በደል ኃጢአት ይዘህ ትሄዳለህ። በደላችን ዮርዳኖስ የዛሬ በዮርዳኖስ ላይ ያለው ደብዳቤ የጠፋበት ኃጢአታችን የተፋቀበት ነው። ስለዚህ ኃጢአታችሁን አስፍቃችሁ ነው በሌለበት ስልክ ይዛችሁ አትሄዱ። ስለዚህ ያገኛችሁ አሁን እባካችሁ ወደዛ አምጡ። አሁንም ስልካችሁን ጠፋኝ እንዳትሉ ስልካችሁን አጥብቃችሁ ያዙ። የራሳችሁን ገንዘብ ማለት ነው። ይህን በደንብ በጥብቅ ልትይዙት ይገባል። ሌላው ሰዓት የጠፋችሁ ሰዎች ቅድም ምናልባት ከማህበረ ቴዎዶስም ቀበሌዎች የጠፋችሁ ሰዎች ካላችሁ ይገኛል። እንትን ሰዓት ነው 8 ሰዓት በውጭ ቋንቋ ነው የሚመጣው። ስለዚህ ሁላችሁም ስልክ ማነው ሰዓት የጠፋችሁ ወደዚህ መጣችሁ መውሰድ ትችላችሁ። ያገኛችሁ አሁንም ስልክም ሆነ ሌላም ነገር እዚህ ምድረ ገዳም መጠን እንድታመጡ እንኳን አደረሳችሁ። እግዚአብሔር ይመስገን። እኔ በጣም የሚገርም እንደምታውቁት ያለንበትን ፈተና ሰዓት ታውቃላችሁ። ሰው በገንዘብ የማያዝበት ሰው ወጥቶ የማይመለስበት ነው። ግን እስካሁን ስለት አልመጣም። ያልተስላችሁ እመቤታችን ተሰማችኋል። ስለዚህ ምን አደረገችላችሁ? መጣችሁ ስለት እንቀበላችሁ ስለት ካለ ወይም ደግሞ የምትነግሩት ነገር ካለ ማለት ነው። ምክንያቱም ስለት ለዚህ ያደረሰ ለዚህ ያደረሰ ማለት ረስታችሁት እንዳይሆን ለዚህ መድረስ ቀላል አይደለም። አዎ ነግራችሁት የተፈጸመላችሁ ነግራችኋል። እመቤታችን ሰምታችሁ አዎ ቃሉ የተፈጸመላችሁ ወደዚህ መጣችሁ ስለቱን እንቀበላችኋለን። ወደዚህ መምጣት ትችላላችሁ። መንገዱ ክፍት ነው። ሰዓት የጠፋችሁ አሁን ያሉት ብለዋል። ሙሉ እዚህ ማለት ነው ዝክሩን ይዘው ማለት ነው። ከሌሊት ጀምሮ ነገራቸውን ሲያዩ ነው ያደሩ። ስለዚህ እንዳትሄዱባቸው ዝክሩን ማህበረ ቴዎዶስ እንድትቀበሉላቸው በእግዚአብሔር ስም ነው የሚያሳስባችሁ ሁላችሁም።
የወለተ ሰንበት የምትባል እናታችን ስለ ወደዚህ መጥተዋል። ገብረ መስቀልን ከእስር ያስፈታሽልን እንደሆነ እመቤቴ ታውቂበታለሽ። ስለዚህ እባክሽን ስሚኝ ጸሎቴን ብዬ መጥቼ ተማጸንኳት። ወዲያው ጸሎቴን እንባዬን ሰምታ ልጄን ከእስር ገብረ መስቀልን አስፈትታልኛለች። እኔ እንደሰማች ቤዛዊተ ዓለም እናንተንም ትስማችሁ ብላ እናታችን ወለተ ሰንበት የእመቤታችን ክብር መግለጫ የሚሆን ይህንን ወርቅ አበርክታለች። እግዚአብሔርን አመስግኑላት። የታሰሩትን ታስፈታልን፣ የተሰደዱትን ትመልስልን። በስደቷ እሷም ተሰዳ የተሰደዱትን ስደተኞችን በረሃብ በችግር በስቃይ ውስጥ ያሉትን ወገኖቻችን እመቤታችን ታውቅበታለችና 5500 ዘመኑን በእውነት አዎ ያን የመከራ ስቃይ ያለፍንባት በድንግል ማርያም ነውና እሷ ሁሉን ነገር ታሳልፍልን። ሁላችሁም እግዚአብሔርን አመስግኑ፣ አመስግኑ። አዎ ሌላም ካለ ስለት ወደ ተጋበሉ ታምራዊ ነገር ስለት ካላችሁ አሁን ተጋበሉና ታምራት ያደረገችላችሁ ይናገር ወደዚህ አሁን አሁን ወጣት ወልደ ቂርቆስ እመቤታችንን ነገር ያክብርልን። ያሰብኩት ነገር ተሳክቶልኛል። ደስ ይላል። በነፃነት ስናየው እንደዚህ ሲያምርብን እግዚአብሔርም ደስ ይላል። ለሀገሪቱ የሰላም ማማ የሆነ እግዚአብሔር ሀገሪቱን ሰላም ያደርጋል ማለት ነው። ስለዚህ ደስ ብሎኛል በማለት ሀሳቤ ተፈጽሞልኛል በማለት የሚገርማችሁ ወጣት ወልደ ቂርቆስ 100 ብር ኢትዮጵያ ብር ሰጥቷል። እግዚአብሔርን አመስግኑለት፣ አመስግኑለት። አዎ። ሰዓት የጠፋ ወደዚህ ነው። ምን አይነት ሰዓት ነው? ነው እንዳትረሱ።
መጠጫ የለም፣ ኩባያ መጠጫ የለም። መጠጫ ና ተስፋ ወደዚህ መጠጫ እስኪ አውሰኝ ከጨረሰ አረዛ ለዛ ና ተስፋ ና ጠላ እዩት እንግዲህ ይሄ ዝክር ጠላ ነው ቤተሰቦቻችን። አዎ ያዝ። አዎ
ጠላ አይ
እሱ ጥለው ጋር ቁጭ ነው።
እንትን የለም እንደሚበላ።
ስሩ እንጂ ከዛ ከጋራ።
የሚገርም ድግስ ነው። ደስ የሚል ድግስ ነው። ምግቡ ጋር
ቆይ ሳህን ይዛለሁ። እሺ።
አዎ፣ አንድ ሳህን።
አንድ ሳህን።
አንድ ሳህን ተቀበል ተቀበኛለህ።
እኮ ተሻምተህ ነው እንጂ ዝም ብለህ እኮ
እኮ ሄደህ ማምጣ አንድ ሳህን አለው። የምታዩት እንግዲህ ክብረ በዓሉን ታደመ ሰው እየተደገሰ ነው። እንደምታዩት በጣም ደስ ይላል። እንግዲህ ርሽርሽ ጎጃም በጣም ደስ ይላል። እንደምታዩት ነው እንግዲህ እንጀራው ተቆርጦ ነው አገልግሎት ሲሰጥ የዋለው ሰው እንዲመገብ ነው እንግዲህ ምግብ።
ሰላም ሰላም ቤተሰቦቻችን፣ እንግዲህ ሌሎች ቤተክርስቲያን በሙሉ በተከታታይ እንጭንላችኋለን። ማርያም ገብርኤል አለ፣ ጊዮርጊስ አሉ። የሁሉንም ታቦታት ሲገቡ ፕሮግራማቸውን በሙሉ እናሳያቸዋለን። እንግዲህ ይሄ የምታዩት ፕሮግራም የመጨረሻ